Where Ethiopia and Somalia continue to remain locked in a conflict.
ኢትዮጵያና ግብጽ ጦርነት ውስጥ ቢገቡ አሸናፊ ለመሆን አስቻዩ ሁኔታ ከኋላ ወይም ከጎን የፈጠሩት ደጀን መንግስት ነው ሊባል ይችላል። ግብጽ ከ145 የዓለማችን ሀገራት ወታደራዊ አቅሟ 15ኛ ደረጃ ላይ ሲያስቀምጣት፣ ኢትዮጵያ ግን 49ኛ ደረጃን ይዛለች።
እኛ ሌላ ሀገር ወሮን ቢሆን ኖሮ
ግብጾች በሶማሊያ፣ ኤርትራ፣ በተወሰነ መልኩም ቢሆን በሱዳን በኩል ማጥቃት የሚችሉበት እድል አለ ቢባልም ኢትዮጵያ ደግሞ ሶማሌላንድን መስፈንጠሪያ አድርጋ ሶማሊያን ልትመክት ትችላለች። በመልክዓ ምድር ተነጥላ በጦር ለመከበብ የደረሰችው ኢትዮጵያ። ታላቅ የአዲስ ዓመት የምስራች! በካሬ በ74,000 የኢትዮጵያ ብር ብቻ 8% ቅድመ ክፍያ ከፍለውና 60% የባንክ ብድር ተመቻችቶሎት ቤት መግዛት አስበዋል? እንግዲያውስ እንኳን ወደ ዲኤምሲ ሪል ስቴት በደህና መጡ እንሎታለን። ድርጅታችን በለቡ መብራት 65,000 ካሬ ሜትር ላይ እየገነባ ያለው ውብ መንደር ከስቱዲዮ እስከ ባለ አራት መኝታ ቤቶችን፣ የንግድ ሱቆችን፣ አምስት የመዝናኛ ማዕከላትን፣ የመሰብሰቢያ አዳራሾች፣ የከርሰ ምድር ውሃ፣ የግል የመኪና ማቆሚያ፣ በአንድ ህንፃ ላይ አምስት ትላልቅ ሊፍቶችን ከመጠባበቂያ ጄኔሬተር ጋር አያይዞ በመገንባት ላይ ይገኛል። በቃላችን ለመገኘት 24 ሰዓት ሰባቱንም ቀን አልሙኒየም formwork በመጠቀም እየገነባ ካለው መንደር ቅርስ የሚሆኑትን ቤት የግሎ ያድርጉ ይሎታል። ልብ ይበሉ፣ ይህ የ30% ቅናሽ አዲስ ዓመትን ምክንያት በማድረግ የወጣ በመሆኑ ፈጥነው በ0991 31 66 72 ወይንም በ0919 15 16 14 ይመዝገቡ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል። እንደ ክሪስቶፈር ክላፋም ያሉና የአፍሪካ ቀንድ ማህበረ ፖለቲካን የእጃቸው መዳፍ ያህል ያነበቡ ምሁራን ውስብስቡ፣ አስደናቂው፣ ደግሞም አዘውትሮ አበሳጩ የዓለማችን ክፍል በማለት የአፍሪካ ቀንድን ይገልጹታል። ይህንን ለማለት ምክንያት የሆናቸው ጉዳይ ደግሞ በቀንዱ ላይ የሚኖሩት ኤርትራውያን፣ ኢትዮጵያውያንና ሶማሌዎች በሁሉም ገጽ ሲታዩ ሙሉ ለሙሉ ሊባል በሚችል መልኩ ለንትርክና ለግጭት የተጋለጡ የመሆናቸው ጥሬ ሀቅ ነው ይላሉ። ለዚህ ደግሞ የአካባቢውን ጥልቅ ታሪክ፣ ማህበረሰባዊ ውስብስብነትና ከቅርብ ዘመናት ወዲህ ደግሞ ሀገራቱ የተጓዙባቸውን በቅዠት የተሞሉ ተሞክሮዎች መመልከት በቂ ነው በማለት ያስረዳሉ። ከቀንዱ አበይት ከሚባሉት ሀገራት መካከል ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያ የሚጠቀሱ ቢሆንም ከነኚህ ሁሉ ሀገራት የራሷን ሀገረ መንግስት በገዛ እጆቿ የፈጠረች ብቸኛዋ የቀጠናዋ ሀገር ግን ኢትዮጵያ ናት። እስከ ቅርብ ዘመናት ድረስ ከአባይ ሸለቆ እስከ ቀይ ባህር ባለው የተፈጥሮ ክልሏ መሃል ተዘርግታ የኖረችው ኢትዮጵያ ግን የቅኝ ገዢዎች ውርስና ውጤት ሆነው በተፈጠሩት የከባቢው አዳዲስ ሀገራት ምክንያት ለተደጋጋሚ ግጭትና ጦርነት ተዳርጋ ቆይታለች። ኢትዮጵያ ከእርሷ በኋላ ተጸንሰው ከተወለዱት ጎረቤቶቿ ጋር የገባችባቸው ጸቦች ሁሉ በአንድም ሆነ በሌላ ግን ከአባይ ወንዟና ከተፈጥሯዊ የባህር ሀብቷ ጋር የተያያዙ ነበሩ ማለት ይቻላል። ለታሪክና ለብሔራዊ ጥቅሟ ደንታቢስ የነበሩ አንዳንድ መሪዎቿ ምንግዴ ፈቃድ ተጨምሮበት በምናየው መልኩ ከቀይ ባህር ክልል እንድትነጠልና ከጉያዋ ሳታስመልጥ ይዛው የኖረችውን የአባይ ውሃም እንዳትጠቀም በርካታ ሴራ ቢጎነጎንባትም ኢትዮጵያ ዘመን ጠብቃ አባይን ከማልማትም ሆነ የባህር በር ጥያቄ ከማንሳት ግን አልታቀበችም። በዚህም ምክንያት ትናንት ከቀይ ባህር ፖለቲካ እንድትርቅ ሸፍጥ የሰሩባት ጠላቶች ዛሬ ደግሞ 85% ከወገቧ የሚፈልቀው ውሃዋን እንዳትጠቀም ጦር ሊሰብቁ አፍንጫዋ ስር ደርሰዋል። በዚህም ምክንያት ቀይ ባህርም ሆነ አባይ ዛሬም የህልውናዋ ቀጥተኛ ፈተናዎች ሆነው ከፊቷ ተደቅነዋል። ውስብስቡ የአፍሪካ ቀንድ ሀገራት ባህሪ ደግሞ ለዚህ አመቺ ሆኗል ሊባል ይችላል። ድህረ ቅኝ ግዛት ታላቋ ሶማሊያ የተሰኘውንና በአንድ ወቅት የብሪታንያ የውጭ ጉዳይ ሚኒስትር የነበረው ኤርነስት ቤቪን ትልም የነበረውን ፕሮጀክት ገቢራዊ ለማድረግ ቆርጣ የተነሳችውና በዚህም ምክንያት ከኬንያና ኢትዮጵያ ጋር ደም አፋሳሽ ጦርነት ውስጥ ገብታ የነበረችው ሶማሊያ ተስፋፊነት መለያዋ ሆኖ በቆየው የውጭ ፖሊሲዋ ዛሬም ሰሜናዊ አፍሪካዊቷን ግብጽ ኢትዮጵያ ደጅ ድረስ ጎትታ በማምጣት ዳግመኛ የጦርነት ውጥረትን በከባቢው አንግሳለች። ግብጽ ከሶማሊያ ጋር የገባችውን ወታደራዊ ስምምነት ተከትሎ የጦር አውሮፕላኖቿን ሞቃዲሾ ባሳረፈችና ኢትዮጵያም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል የሚል መልስ ከሰጠች ቀናት በኋላ ፊቷን ወደ ተባበሩት መንግስታት አዙራ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም የሚል ማሳሰቢያ የተሞላ ደብዳቤን ለጸጥታው ምክር ቤት እስከ ማስገባት ደርሳለች። ግብጽ በዚህ ደብዳቤዋ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ እንደሆነችም ገልጻለች። ኢትዮጵያ ያለችበት አሁናዊ ሁኔታ የመከበብ መልክ የያዘ ነው ከሚያስብሉት እውነታዎች መካከል ሌላው አዲስ አበባ ከአስመራ ጋር የገባችበት ሁኔታ ነው። ከቀናት በፊት የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ በይፋ የማቋረጡ ዜና በሁለቱ ሀገራት መካከል ስላለው በዝምታ የተዋጠ ውጥረት የሚናገረው ብዙ ነው። የኤርትራ ከኢትዮጵያ ጋር መልሶ ዓይንና ናጫ መሆን ደግሞ ለግብጽ ከሶማሊያ ቀጥሎ ኢትዮጵያ ላይ በተለያየ አቅጣጫ ስጋት ለመፍጠር በእጅጉ አመች ይመስሏል። በአናቱም የሱዳን አሁናዊ መስቀልቅልና ካይሮ ከጀነራል አልቡርሃን ጋር ያላት ግንኙነት ግብጽ ሁኔታዎቹን በወጉ ለመጠቀም የተደላደሉ ማኮብኮቢያዎች እንዳሏት አመላካች ሆኗል። በኢትዮጵያ በኩል እስካሁን የታየው ከመግለጫ ከፍ ያላለ እርምጃ ነገሮች እየተባባሱ ከሄዱ እንዴት ወዳለ ተግባራዊ እርምጃ ያመራል የሚለው ለብዙዎች ግራ አጋቢ ቢመስልም፣ አዲስ አበባ እያሳየች ካለቻቸው አንዳንድ ምልክቶች መነሻነት ግን ለመገመት ክፍት ይመስላል። ለዚህ ከአንድ ሳምንት በፊት ሀርጌሳ ላይ በቆንስላ ደረጃ የነበረውን ጽሕፈት ቤቷን ወደ ኤምባሲነት በመቀየር አምባሳደር መሰየሟን ቀዳሚ ዋቢ አድርገን፣ በቀጣይ ሶማሊያ የግብፅን ጦር አጠቃላይ የሰላምና የደህንነቷ ዋስትና አድርጋ ከቀጠለች ኢትዮጵያ ባሳለፍነው የፈረንጆቹ 2024 ዓመት የመጀመሪያ ዕለት ከሶማሊላንድ ጋር የተፈራረመችውን የመግባቢያ ስምምነት ወደ ማጽደቅና ለመጀመሪያ ጊዜም ሶማሊላንድን እንደ ሀገር በይፋ እውቅና ወደ መስጠት ልትገባ ትችላለች። ፑንትላንድ፣ ጋልሙዱግ፣ ጁባላንድ እና ደቡብ ምዕራብ የሚባሉ ከሶማሊላንድ ውጪ ሌሎች የክልል አስተዳደሮች ያሏት ሶማሊያ ገና ካሁኑ ከግብጽ ጋር የገባችበት ወታደራዊ ስምምነት በገዛ የራስ ገዝ አስተዳደሮቿ ሳይቀር ይሁንታን አላገኘም። ከጥቂት ወራት በፊትም እንዲሁ የሞቃዲሾ መንግስት በአገሪቱ የሚገኙት የኢትዮጵያ መከላከያ ሰራዊት አባላት እንዲወጡ ለአፍሪካ ህብረት ጥያቄ ባቀረበበት ወቅት ጁባላንድና ደቡብ ምዕራብ የተባሉት ክልሎች ተቃውሞ አሰምተው እንደነበር አይዘነጋም። የሶማሊያ መንግስት ከቀሪዎቹ አስተዳደሮች ጋር ሳይቀር ካለው የላላ አንድነትና ስምምነት ማጣት አንጻር ሲታይ በአንዳች ሁኔታ ኢትዮጵያ የሶማሌላንድን ሀገር የመሆን ሂደት ገፋ አድርጋ ብትቀጥል ፕሬዝዳንት ሐሰን ሼክ መሐመድ በአምስት ክልሎች የተበታተነውን ህዝባቸውን አሰባስበው ሊወስዱት የሚችሉት አንዳች የጋራ አቋም መኖሩን አጠራጣሪ ያደርገዋል። በተቃራኒው እንዲያውም ቀሪዎቹም ክልሎች የሶማሌላንድን ፍኖት ተከትለው ሀገር የመሆን ጥያቄ ውስጥ የሚገቡበት እድል ሰፊ ሊሆን እንደሚችል ሳይቀር አስተያየታቸውን የሚሰጡ ወገኖች አሉ። ለዚህ ፑንትላንድ አሁን ላይ እየሄደችበት ያለው እንቅስቃሴ አንድ ማሳያ ተደርጎም ይቆጠራል። ምስራቃዊቷ የሶማሊያ ራስ ገዝ አስተዳደር ፑንትላንድ ከወራት በፊት በኢትዮጵያና ሶማሊያ መካከል ያለው ውጥረት ሲፈጠር አማራጭ ወደብ ለኢትዮጵያ ለማቅረብ ፈቃደኛ ነኝ ማለቱ አይዘነጋም። እንግዲህ ነገሮች ከተካረሩ ጦሯንና መሳሪያዋን ሶማሊያ ውስጥ ወደ ማከማቸት የገባችው ግብጽ ሚናዋ ምን ሊሆን ይችላል የሚለው የቢሊዮን ብር ጥያቄ ሆኖ ይመጣል። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power የተባለው ተቋም በያዝነው የፈረንጆቹ 2024 ዓመት ባወጣው ዝርዝር ግብጽ ከ145 የዓለማችን ሀገራት ወታደራዊ አቅሟ 15ኛ ደረጃ ላይ እንዳስቀመጣት ሲገልጽ፣ ኢትዮጵያን ደግሞ 49ኛ ደረጃ ላይ ያስቀምጣታል። ከአፍሪካ አንጻር ሲታይ ደግሞ ግብጽ የቀዳሚነቱን ስፍራ ስትይዝ፣ ሀገራችን ኢትዮጵያ በአህጉሪቱ ካሉት 54 ሀገራት የአምስተኛ ደረጃ ላይ ተቀምጣለች። እንዲህ ያሉት ዓለም አቀፍ የወታደራዊ ጥንካሬ ምዘናዎች ከ60 በላይ የመገምገሚያ መስፈርቶች የተቀመጡላቸው ሲሆኑ፣ ከነዚህም መሃል የወታደራዊ ክፍሎች ብዛትን፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆችን፣ ለሰራዊታቸው የሚመድቡትን ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉት አቅርቦቶች በተገቢውና በአስፈላጊው ጊዜ ማቅረብ አቅምን፣ ተፈጥሯዊ ሀብትን ብሎም ሀገራቱ ያላቸውን መልክዓ ምድራዊ አቀማመጥ ከግምት ያስገባ ነው። ነገሩን ከአሁናዊው የግብጽና የኢትዮጵያ ውጥረት አንጻር ለተመለከተው ግን ሀገራቱ በመልክዓ ምድር የማይጎራበቱ ከመሆናቸው አኳያ በአንዳች ሁኔታ ጦርነት ውስጥ ቢገቡ አሸናፊ ለመሆን አስቻዩ ሁኔታ ከኋላ ወይም ከጎን ደጀን የሚሆናቸው መሬትና መንግስት የመሆኑ እውነታ አያሻማም። በዚህ ረገድ ግብጽ በሶማሊያ፣ ኤርትራ፣ በተወሰነ መልኩም ቢሆን በሱዳን በኩል ማጥቃት የምትችልበት እድል አለ ሊባል ይችላል። በአንጻሩ ኢትዮጵያ ደግሞ ሶማሌላንድን እንደ መስፈንጠሪያ ተጠቅማ ሶማሊያን መመከት የምትችልበት እድል ሊኖራት ይችላል። በዚህ ረገድ ጅቡቲ ሊኖራት የሚችለውን ሚና እርግጠኛ ሆኖ ለመገመት አስቸጋሪ ነው በማለት የሚገልጹ ወታደራዊ ተንታኞች አሉ። የሆነው ሆኖ መጀመሪያ በመልክዓ ምድር አሁን ደግሞ በጦር እየተከበበች የምትመስለው ኢትዮጵያ ህልውናዋን ለማስጠበቅ መከተል የሚገባት ስልት ወታደራዊ ብቻ ሊሆን አይችልም። ምንም እንኳን የኢትዮጵያ መንግስት ከታሪክ፣ ከህግና ከተፈጥሮ የሚቀዱ የባህር በር ባለቤትነት መብቶችን ማንሳቱ ስህተት ባይሆንም ብሔራዊ ጦሩ ከሀገር ውስጥ ግጭቶች ፋታ ባልወሰደበትና ሀገሪቱም ወደ ተሻለ መረጋጋት ባልመጣችበት ሁኔታ ከሶማሌላንድ ጋር የገባበት የመግባቢያ ስምምነት በቀጠናውም ሆነ በኢትዮጵያ ላይ ሊወልዷቸው የሚችሉ እንዲህ ያሉ ችግሮች የመኖራቸውን እድል ወይም ሴናሪዮ በቅጡ በማስላት በኩል ድክመት እንደነበረበት አለ አይባልም። ለዚህም ይመስላል አሁንም ነገሩን ብልሃት በተሞላበት መንገድ መልክ በማስያዝ በለስ ቀናኝ ብላ አጠገቡ ያደፈጠችው ግብፅን ከአካባቢው እንድትወጣ በማድረግ በኩል ወዳጅ የሚያበዛና ጠላት የሚቀንስ ስትራቴጂን በመከተል ከአፍሪካ ህብረት ጀምሮ ያሉ ተቋማትንና መንግስታትን አሳምኖ የካይሮን ሚሳኤሎች ከከባቢው መንቀል ላይ መበርታት ይኖርበታል የሚለው ምክረ ሐሳብ ገፋ ብሎ የሚደመጠው። እንደሚታወቀው ግብጽ ከዚህ የኢትዮጵያና የሶማሌላንድ የመግባቢያ ስምምነት በኋላ የሶማሊያ ሉዓላዊነትና የግዛት አንድነት ሊከበር እንደሚገባ በመግለጽ በኢትዮጵያና በሶማሌላንድ የባህር መዳረሻ ስምምነት ላይ ያላትን አቋም ደግማ ደጋግማ በተቃውሞ አሰምታለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ደግሞ ስምምነቱን ከመቃወም አልፎ በማንኛውም ሁኔታ ከሶማሊያ ጎን እንደሚቆሙ አረጋግጠዋል። የግብጽ የውጭ ጉዳይ ሚኒስቴርም የሶማሊያ ሉዓላዊነት ሙሉ በሙሉ የማክበር አስፈላጊነትንና የተፈጥሮ ሀብቷን የመጠቀም መብቷን በማጉላት ዝርዝር መግለጫዎች አውጥቷል። እንዲህ ያለው የበዛ ስለ ሶማሊያ የግዛት አንድነት አጽንኦት የሰጠ የሰሜን አፍሪካዊቱ ሀገር መግለጫ ከፍየሏ በላይ ሆነ ተብሎ ለሚነሳበት ጥያቄ ግብጽ ምላሽ አድርጋ የምታስቀምጠው ከዚያ የመግባቢያ ስምምነት ሊነሳ የሚችል ቀጠናዊ አለመረጋጋት በእጅጉ ያሳስበኛል የሚል አጭር አረፍተ ነገር በመመለስ ነው። ሆኖም በግልጽ እንደሚታወቀው የግብጽ የውጭ ፖሊሲ የሚቀረጸው ቀጠናዊ ጥቅሞቿን ባካተተው ሰፋ ያለ የብሔራዊ ደህንነት ጉዳይ፣ በተለይም ደግሞ በቀይ ባህር ደህንነትና በአፍሪካ ቀንድ ላይ ባላት ተጽዕኖ እንዲሁም ከኢትዮጵያ ጋር ባላት የውሃ ጥያቄ ላይ ተመስርቶ ነው። ይህ የግብጽ ፖሊሲ በረጅም ዘመን የስነ መንግስት ታሪኳ ውስጣዊ የግዛት መረጋጋትን ለማስጠበቅ ካላት ፍላጎት ጋር እንዲስማማ ተደርጎ አልፎም ስዊዝ ካናል ደህንነቱ የተጠበቀ ወሳኝ የባህር ንግድ መስመር ሆኖ ለካይሮ የውጭ ምንዛሪ ገቢ ምንጭ እንዲሆን ታስቦ የሚቀረጽ ነው። ለዚህ ከሰሞኑን አብዱልፈታህ አልሲሲ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በካይሮ በነበራቸው ጋዜጣዊ መግለጫ አሁናዊውን የሶማሊያን ጉዳይ እንዴት አድርገው በውስጥ ለሚነሱባቸው ፖለቲካዊ ጥያቄዎች ማስተንፈሻነትና ለግብጽ ሕልውና አሳሳቢ አድርገው በአንድ ድንጋይ ሁለትና ሶስት ወፎችን ለማውረድ እንደተጠቀሙበት ማስታወስ ብቻውን ይበቃል። ወደ ነገራችን ስንመለስ ከቅርብ ጊዜያት ወዲህ እየታዩ ባሉ ተለውጦች ግን ካይሮ የተባበሩት አረብ ኤሚሬትስ በአፍሪካ ቀንድ የምታደርገውን እንቅስቃሴ እንድትፈራና ቀጠናዊ ጥቅሟን ሊቀንስ እንደሚችል እንድታመን የሚያስገድዳት ሆኗል። በተለይም ኤሚሬትስ የኢትዮጵያና የሶማሌላንድ ጉልህ አጋር መሆን ከጀመረችበት ጊዜ አንስቶ በልዩ ልዩ ጉዳዮች ኢትዮጵያን ስትደግፍ የቆየች መሆኗ ለግብጽ ከባድ ራስ ምታት ሆኗል። ለዚህ አንዱ ማሳያ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከግብጽ ጋር የገባችበት አከራካሪ አቋም ሊጠቀስ ይችላል። ይህ መሆኑ ካይሮ ኤሚሬትስ በፊት ለፊትም ሆነ በጀርባ የምትደግፈውን የቀጠናውን ማንኛውም አዲስ እንቅስቃሴ በስጋት እንድትመለከተው የሚያደርጋት ነው። በተጨማሪም የተባበሩት አረብ ኤሚሬትስ ከእስራኤል ጋር የተፈራረመችው የአብርሃም ስምምነት ወይም Abraham Accord የግብፅን የፖለቲካ፣ የኢኮኖሚና ስትራቴጂያዊ ጥቅሞች ሊያዳክም እንደሚችል፣ በተለይም በስዊዝ ካናል ላይ ያለውን የሀገራቱን ጥገኝነት ለመቀነስ የሚያስችሉ እቅዶችን ኤሚሬትስ ልትቀይስ ትችላለች የሚል ፍርሃት ካደረባት ሰነባብቷል። የኢትዮጵያና የሶማሌላንድ ስምምነት አዲስ አበባ በቀይ ባህር ላይ ከሚኖራት ሚና ባሻገር በኢትዮጵያ፣ በተባበሩት አረብ ኤሚሬትስ እና በእስራኤል መካከል አንዳች የሶስትዮሽ ጥምረት አቋምን ሊያጠናክር የሚችል ከመሆኑ አኳያ ካይሮ በመልካም የማታየውና ይህንንም ለመቋቋም በንቃት የምትሰራበት ጉዳይ እንዲሆን የሚያደርጋትም ለዚህ ነው። ሶማሊያ የግዛት አንድነቴ አካል ናት ብላ ከምትቆጥራት ሶማሌላንድ ጋር ኢትዮጵያ ባለፈው ታህሳስ 22 ቀን 2016 ዓመተ ምህረት ወይም በፈረንጆቹ አዲስ ዓመት ያደረገችው ስምምነት ወረራ እንደፈጸመችብኝ የሚቆጠር ነው ስትል አስጠንቅቃለች። የመግባቢያ ሰነዱ ከሞቃዲሾ እስከ ካይሮ፣ ከአስመራ እስከ ሶማሊያውያን ዳያስፖራ አቧራ ቢያስነሳም በግልጽ ምን ምን ነጥቦች እንደተካተቱበት ግን እስካሁን አልታወቀም። ሶማሌላንድ በኤደን ባህረ ሰላጤ የባህር ዳርቻና ወደብ በ50 ዓመት ሊዝ ለማከራየት መግባባት ላይ ደርሼ በምትኩ ኢትዮጵያ ደግሞ ለኪራዩ ከታዋቂው አየር መንገዷ ባለድርሻ ልታደርገኝ እንደ ሀገር እውቅና ልትሰጠኝ የመግባቢያ ሰነድ ተፈራረምኩ ስትል፣ የኢትዮጵያ መንግስት በበኩሉ በቀይ ባህር የባህር በርና ወደብ ማግኘቱን በኩራት ቢገልጽም ለሶማሊላንድ እውቅና ለመስጠት በሰነዱ መፈራረሙን ሆነ ስምምነቱ አስገዳጅ ስለመሆኑ የተናገረው ነገር የለም። ከሶማሌላንድ ላገኘው ነው ያለው ወደብም ሆነ የባህር በር የሚገኘው በቀይ ባህር ሳይሆን በኤደን ባህረ ሰላጤ ሲሆን በሊዝ ኪራይ የተገኘ ስለመሆኑም አላብራራም ነበር። የመግባቢያ ሰነድ በሕግ ፊት የሚያስገድድ ስምምነት ወይም ውል ሳይሆን ወደፊት ሁለቱ ሀገራት ማለትም ኢትዮጵያ የባህር በርና ወደብ ስለምታገኝበት፣ ሶማሌላንድ በምላሹ እንደ ሀገር እውቅና እንደምታገኝና ከኢትዮጵያ አየር መንገድ ድርሻ እንደሚኖራት ተደራድሮ ለመስማማት መነሻ የሚሆን ሰነድ እንጂ በራሱ አስገዳጅ ስምምነት አይደለም። ላለፉት 30 ዓመታት የሶማሊያ ሉዓላዊ ግዛት አካል እንጂ ነጻ ሀገር አይደለችም በሚል በማንም እውቅና ላልተሰጣት ሀገር ኢትዮጵያ እውቅና ለመስጠት ብትንቀሳቀስ የመሰረተችውን የአፍሪካ ህብረት ቻርተር ጨምሮ ሌሎች ዓለም አቀፍ ሕጎችን መቃወም ከመሆኑ ባሻገር ውግዘትና መገለል ሊያስከትልባት፣ ጦርነት ውስጥም ሊከታት ይችላል ተብሎ ተሰግቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የሀገራችንን የግዛት አንድነት ደማችንን አፍስሰን አጥንታችንን ከስክሰን እናስከብራለን፣ ለዚህ ደግሞ ማንኛውም አጋር ከጎናችን እንዲቆም እንሰራለን፣ ወጣቱም ለእናት ሀገር ጥሪ እንዲዘጋጅ ሲሉ ጥሪ አድርገዋል። ሶማሌላንድና ኢትዮጵያ የተፈራረሙትን የመግባቢያ ሰነድ በመቶ ሺዎች የሚቆጠሩ ሶማሊያውያን በአደባባይ በመውጣት ተቃውሞት እንደነበርም አይረሳም። ሶማሌላንድ እንዳለችው ኢትዮጵያ የሶማሌላንድን ሀገርነት ተቀብላ እውቅና የምትሰጥ ከሆነ በምስራቅ አፍሪካ ጂኦፖለቲካ ላይ ከፍተኛ ተጽዕኖ ይዞ ይመጣል ትለናለች የቢቢሲዋ ዳሚያን ዛኔ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት፣ ትላለች ዛኔ፣ የባህር በር ጉዳይ የሞት ሽረት ወይም የህልውና ጉዳይ ነው ብለው ነበር ስትልም ታስታውሰናለች። በማከልም ኢትዮጵያ ሁለት የባህር በርና ወደብ ያጣችው ለአውሮፓውያኑ አቆጣጠር በ1990 ኤርትራ ከኢትዮጵያ ከተነጠለች ወዲህ ነው። በዓለማችን የባህር በር ከሌላቸው ሀገራት እንደ ኢትዮጵያ 126 ሚሊዮን ሕዝብ ያለው ሀገርም የለም ስትል ትገልጻለች። ጠቅላይ ሚኒስትር አብይ የባህር በር ወደብን ለማግኘት ኃይልን እንደ አማራጭ ሊጠቀሙ ይችላሉ የሚል ስጋት በቀጠናውም ሆነ በአጎራባች ሀገራት መፈጠሩን ዳሚን ዛኔ ታነሳለች። ስምምነቱን ታሪካዊ ሲሉ አብይ መግለጻቸውንና ለሰላማዊ አገልግሎት እንደሚውል ማረጋገጫ መስጠታቸውን፣ ለባህር በርም ሆነ ለወደብ ብላ ሀገሪቷ ግጭት ውስጥ መግባት እንደማትፈልግ የሀገሪቱ የኮሚኒኬሽን ጽሕፈት ቤት ማስታወቁንም ይኸው የቢቢሲ ዘገባ ያወሳል። የዛሬዋን ትልቋ ሶማሊያ ሶማሊላንድና ሶማሊያ በሚሉ ግዛቶች የከፈለው እውነታ ከሁለት ምክንያቶች እንደሚመነጭ ብዙዎች ይጠቅሳሉ። የመጀመሪያው ሁለቱ መንግስታት በመልክዓ ምድራዊ አቀማመጥ ረገድ በየአጋጣሚው ለመላተም እንዳያመቹ ሆነው በሰሜን ጫፍና ደቡብ ጫፍ መዘርጋታቸው ነው። ሁለተኛው ደግሞ በሁለቱ ግዛቶች መካከል ያለው በሰላምና በአመፃ፣ በተረጋጋና ሽብር እየተፈታተነው በሁለት እግሩ መጽናት በተሳነው መንግስት መካከል ያለው የጎላ የይዘት ልዩነት ነው። በተለይም እስከ ቅርብ ጊዜ ድረስ የጠነነ የጎሳ ግጭት፣ የእርስ በርስ ጦርነትና የባህር ላይ ውንብድና የደቡባዊ ሶማሊያ መገለጫ ሆኖ ቆይቷል። የሞቃዲሾ መንግስት ለረጅም ጊዜ እንዲህ ያለውን ፈተና ለመቀልበስ የሚያስችል አቅም ማዳበር ባለመቻሉም ሶማሊያውያኑ በአቅራቢያቸው ወደሚገኙት የኬንያና የየመን ሀገራት መሰደድን የግድ አድርጎባቸው ኖሯል። በሰሜን የሶማሌላንድ ግዛት በኩል ያለው እውነታ ግን ከሞላ ጎደል ከዚህ በተቃራኒው ነው። በተለይም የዚህ አካባቢ ጎሳዎች መሪዎች በደቡብ ሶማሊያ የበረታው የእርስ በርስ ጦርነት እዚህም እንዳይከሰት የጎሳ ግጭቶችን ለማብረድና ለመፍታት ፍቱን የሰላም ኮንፈረንስ መፍጠር ችለዋል። አንድ የኮንፈረንሱ ተሳታፊ ያንን ታሪካዊ መድረክ አስደናቂ ወይም በጊነስ ሪከርድ መመዝገብ የሚገባው ኮንፈረንስ ሲል ይጠቅሰዋል። በወራት ንግግርና መግባባት ብቻ መንግስት ለመመስረት የሚያስችል ቻርተር በስምምነት እስከ ማጽደቅ የተደረሰበትን ታሪካዊ አጋጣሚ አስታውሶ ህዝቡ ለሰላሙና አንድነቱ ከነበረው ቀናኢነት የተነሳ እያንዳንዱ በገጠራማው የሚኖረው ህዝባችን በገዛ ፈቃዱ ጠመንጃውን ዛፍ ስር በማስቀመጥ ፍላጎቱ ምን እንደሆነ አረጋገጠልን ሲል ይናገራል። የሶማሌላንድ ህዝብ በዚህ መልክ የራሱን የውስጥ ሰላም ለማስፈን ከወሰነ በኋላም በዙሪያው በአንጻራዊነት የተረጋጋ በሚባል አውድ ውስጥ ቆይቷል ወይም አሳልፏል። ያም ሆኖ እንዲህ ባለው የተረጋጋ ስነ መንግስታዊ አውድ ሶማሌላንድ ከሌሎች ሀገራት ጋር ትርጉም ያለው መስተጋብር ፈጥራ ተመጣጣኝ የሚባል ኢኮኖሚያዊ ብልጽግናን ማግኘት አልቻለችም። ለዚህ አብይ ምክንያቱ በሁለት እግር መቆም ተስኗት ከቆየችውና አሁን አሁን ደግሞ በተወሰነ ደረጃም ቢሆን መንግስታዊ ቅርጽ እየያዘች ከመጣችው የሞቃዲሾዋ ሶማሊያ የነጻ ሀገርነት ሰርተፊኬት ማግኘት አለመቻሏ ነው። በዚህም ምክንያት የሶማሌላንድ ህዝብ ከሶማሊያ የተገነጠለ ነጻ ሀገርና መንግስት ለመሆን በብዙ ቢባትልም እስከዛሬ ከዋናዋ ባለቤት ቀድሞ የሀገርነት እውቅናን ሊሰጠው እየወደደ ወይንም የደፈረ አንድም የዓለማችን መንግስት ሳያገኝ ቆይቷል። አንዳንዶች ሶማሌላንድ የነፃ መንግስትነት መስፈርቶችን አሟልታለች፣ በዚህም ምክንያት ከሶማሊያ የተነጠለች ነፃ ሀገር ናት ይላሉ። የዚህ አመለካከት ህጋዊነት የሚወሰነው ግን በዓለም አቀፍ የነገረ ህግ ጥናት ውስጥ constitutive እና declarative ከተሰኙት ታዋቂ ንድፈ ሐሳቦች ጋር የሶማሌላንድን እውነታ አሰናስሎ በትክክል መመርመር የተቻለ እንደሆነ ነው። በ constitutive የመንግስትነት ንድፈ ሐሳብ መሰረት ሶማሌላንድ ከሌሎች ሀገሮች ወይም ዓለም አቀፍ አካላት ነፃነቷን ካገኘች ቀሪ የመንግስትነት መስፈርቶችን ማሟላት እንደምትችል ያትታል። ሆኖም ይህ ንድፈ ሐሳብ በሶማሌላንድ ጉዳይ በተግባር እንዴት እንደሚተገበር ለብዙዎች ግልጽ አይደለም። ለዚህ ደግሞ የሚከተሉት ጥያቄዎች ይነሳሉ። የመጀመሪያው፣ ሶማሌላንድ የእውቅና ስጡኝ ጥያቄን ለማንሳት በበቂ ሁኔታ ልታሟላቸው የሚገቡ ምን ምን ጉዳዮች አሉ የሚል ሲሆን፣ ሁለተኛው በዚህ መልክ አንዳንድ ሀገራት እውቅና ቢሰጧትና ሌሎች ሀገራት ደግሞ እውቅና ለመስጠት ፈቃደኛ ባይሆኑ የሚኖረው የህግ አንድምታ እንዴት ይታያል የሚል ነው። ሶስተኛው ደግሞ ሀገራት እንዲህ ላሉ ሌሎች ግዛቶች እውቅና ለመስጠት የሚኖርባቸው ግዴታስ ምን ይሆናል የሚል ነው። በዚህ ንድፈ ሐሳብ ውስጥ የሀገርነት እውቅናን ለማግኘት እንዲህ ያሉ የተለያዩ አመለካከቶች ኖረው ቀርቶ በተለመደውና ግልጽ በሆነው የሀገርነት እውቅና የማግኛ አካሄድ እንኳን ሶማሌላንድ ከሌሎች ሀገራት ጋር እስካሁን ያላት ግንኙነት እውቅና ለማግኘት በቂ ሆኖ አይገኝም ሲሉ ምሁራኑ ይናገራሉ። በተለይም 30 ዓመት በዘለቀው የሶማሌላንድ የራስ ገዝ አስተዳደር ታሪክ ውስጥ ማንም ሀገር ወይም ዓለም አቀፍ አካል ግዛቷን እንደ አንድ ሉዓላዊ ሀገር ቆጥሮ ፖለቲካዊ መስተጋብር ለመፍጠር ምርጫው የሚያነክሰው የሶማሊያ መንግስት እንጂ ሶማሌላንድ አለመሆኗ ለዚህ ትልቅ ማሳያ አድርገው ያነሱታል። ባጭሩ ይህ ንድፈ ሐሳብ ሶማሌላንድ ከ3 አስርተ ዓመታት በዘለለው የተረጋጋ የሥነ መንግስት ታሪኳ እውቅና ለማግኘት ከሚያስችላት አንድም ሀገር ጋር ስኬታማ ግንኙነት መፍጠር አለመቻሏ ንድፈ ሐሳቡን የማይሰራ እንዲሆን አድርጎታል። ሁለተኛውና declarative በተባለው የመንግስትነት ንድፈ ሐሳብ ደግሞ አንድ አካባቢያዊ ግዛት ቋሚ የህዝብ ብዛትና የራሴ የሚለው የተወሰነ ግዛት ካለው፣ የራሱን አስተዳደር ከመሰረተና ከሌሎች ሀገራት መንግስታትም ጋር ግንኙነት ለመፍጠር የሚያስችል አቅም ፈጥሮ ሉዓላዊ መሆኑን እስካወጀ ድረስ የሀገርነት እውቅናን ማግኘት ይችላል የሚል ጽንሰ ሐሳብ ያለው ነው። እነዚህን ሁኔታዎች ከግምት ውስጥ አስገብተንና የተዘረዘሩትን መስፈርቶች ይዘን ሶማሊላንድ የሚጠበቅባትን አሟልታለች የሚል ደርዝ ያለው መከራከሪያን ማንሳት ይቻላል። ከዚያድ ባሬ ውድቀት በኋላ በቀሪው የሶማሊያ ክፍል ከተፈጠረው የእርስ በርስ ጦርነትና የማያቋርጥ የስደተኞች ፍልሰት አንጻር በሶማሌላንድ በተለየ መልኩ የተረጋጋ መንግስት መፍጠር መቻሉን ማንሳት ይቻላል። በድንበር በኩልም የቱንም ያህል ከሶማሊያ ጋር ለሌሎች አስርተ ዓመታት ተዋህዳ ከመቆየቷ ጋር ተያይዞ ሊነሱ የሚችሉ የህጋዊነት ጥያቄዎች ቢኖሩም፣ ሶማሌላንድ በእንግሊዝ ቅኝ ግዛት ስር ከነበረችበት ጊዜ አንስቶ እስከ 1960 ድረስ የጸናውን ወሰን መላምታዊ ድንበሯ አድርጋ ሙግት ለማቅረብ አትቸገርም። በርካታ ሰላማዊ ምርጫዎችን ማከናወኗም ለሶማሌላንድ የመንግስትነት ህልውና ማስረጃ ሆኖ ሊያገለግል ይችላል። ከፍ ብለን እንደጠቀስነው ምንም እንኳን እስካሁን አንድም ሀገር ለሶማሌላንድ እውቅና ያልሰጠ ቢሆንም፣ ከተለያዩ ሀገራት ጋር ግን እስካሁን ድረስ ኢመደበኛ የሆኑ ግንኙነቶች አሏት። በእነኚህ የንድፈ ሐሳብ መሰረቶች ላይ ተደላድላም ነው ሶማሌላንድ ሀገር የመሆን እውቅናን ለማግኘት አሁን ላይ በእጅጉ እየጣረች የሚገኘው።